ማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን እንደቀጠለ ይገኛል። ክቡራትና ክቡራን ተመልካቾቻችን፣ አሁን ወደ እንግዶቻችን እናልፋለን። በቀዳሚነት ወደ መድረክ የምጋብዘው እንግዳችን በዩኒቨርሲቲ መምህርነት፣ በባህል ማዕከል ዳይሬክተርነት፣ በተለያዩ የትርጉምና አዳዲስ ወጥ የፈጠራ የስነ ጽሁፍ ስራዎቹ ይታወቃል። ከዚህ በተጨማሪም በህዝብ ለህዝብ የባህል የኪነ ጥበብ ዝግጅት ወቅት የአንበሳውን ድርሻ ከተወጡት የሀገራችን ሙያተኞች መካከል አንዱ ነው። እንዲሁም የሀሳቡ አመንጪ፣ ሀሳቡንም ያመነጨው እሱ እንደሆነ ይናገራሉ። ጸሐፌ ተውኔት ነው፣ ባለቅኔ ነው። ብዙ ወዳጆቹና በሱ ስር ያደጉቱ ጋሼ እያሉ ነው የሚጠሩት። ጋሽ አያልነህ ሙላት የዛሬው ፕሮግራማችን እንግዳ ስለሆነ ባካችሁ ወደ መድረክ በአክብሮት ሸኙልን። እንኳን ደህና መጣ ጋሽ አያልነህ። በጣም አመሰግናለሁ ስለመጣ። እባክህን እንደምን ነህ?
አለሁ።
ጤንነት እንዴት ነው?
ደህና ነኝ በጣም።
ማስተማር ጀመርክ እንደ ዩኒቨርሲቲ እንደገና?
አዎ፣ እያስተማርኩ።
መቼ ጀመርክ? ባለፈው ይቅርታ ጠይቀውን ሳይሆን ይቅርታ ጠይቀናቸው ይገባሉ ከተባለ በኋላ ነው የጀመርከው?
ከዛ በኋላ ነው የጀመርኩት።
እንዴት አገኘኸው?
በግሌ በጣም ደስ ብሎኝ ነው የተቀላቀልኩት። እዛ ውስጥ ባየኋቸው አንዳንድ ነገሮች ግን ብዙ ገና በተለይ በዚህ በባህል ማዕከሉ ያኔ ባቋቋም ነው በባህል ማዕከል አካባቢ ላይ ግን ብዙ ስራ እንደሚያስፈልግ ገብቶኝ ነው የተለያየ ነው። ግን በአጠቃላይ ለእኔ በጣም ጥሩ ሁኔታ ነው የተፈጠረልኝ ብዬ ማለት እችላለሁ።
በ1980ዎቹ አጋማሽ ከዩኒቨርሲቲ በርከት ያሉ መምህራን እንዲባረሩ ሲደረግ አንዱ ነበርክና ወደ ኋላ ተመልሰን እናስታውሰው እሱን ጊዜ አሁን ተመልሰህ ስለገባህ።
አዎ፣ ግን ጥሩ የሚታወስ ትውስታ አይደለም። በመጥፎ ትውስታነቱ ማስታወስ ይቻላል። ለምን ነው መጥፎነቱ? አንደኛ በኢትዮጵያ ታሪክ ውስጥ በተለይ በዩኒቨርሲቲ ታሪክ ውስጥ ለመጀመሪያ ጊዜ የትምህርት ተቋም የተደፈረበትና በመንግስት ወረራ የተደረገበት ጊዜ በመሆኑ ከዚያን ጊዜ ጀምሮም የትምህርቱ ጥራትም ሆነ የመምህራኑም ጥራት እየቀነሰ መምጣቱ የዚህ ሁሉ ችግር መነሻ ስለሆነ ያ ጊዜ በጥሩ የሚታወስ ነገር አይደለም ብዬ ነው የማስበው።
ምን አደረግክ ግን? ወጣ እንግዲህ ኑሮህ ነው፣ ስራህ ነው። በሰላም እየሰራህ ከነበርክበት የማስተማር ሙያ እንድትወጣ ስትደረግ ምንድን ነበር ያደረግከው?
የነበረኝ አማራጭ እኔ ብቻ አይደለሁም የወጣሁት መሳይ፣ ከኔ ጋር አብረው ወደ 15 ልጆች የባህል ማዕከሉ ዘማሪያን የነበሩ ይሄ አባይ አባይ እነዚህን የሚዘምሩ የነበሩ ልጆችም አብረው ከኔ ጋር እንዲወጡ ነው የተደረገው። በሙሉ ዩኒቨርሲቲው ደጃፍ እንዳይደርሱ ነው የተደረገ እና እነዚህ ልጆች በእኔ ምክንያት እንደወጡ ስለሚያውቁ ምን እናርግ፣ ምንድን ነው መስራት ያለብን ሲሉኝ በጭንቀት ቀንዲል ቤተ ተውኔት የሚል የመጀመሪያ የቲያትር ቤት ስያሜ ያለው ቲያትር ቤት አቋቋምኩና በባህል ማዕከላት በተለይ ደግሞ በዚህ በውጭ ሀገር የባህል ማዕከላት አማካይነት አዳራሽ እየሰጡኝ ቲያትሮችን እያሳየው እነዚህ ልጆች የግድ ማቋቋም ስለነበረብኝ ይህንን ስሰራ ነው የኖርኩት እስከ ረጅም ጊዜ ድረስ።
የመጀመሪያው የግል የቲያትር ቤት ቅርጽ ያለው ተቋም ነው ማለት እንችላለን ያንተን?
አዎ፣ የመጀመሪያ የግል ሙከራ ነው፣ የግል ሙከራ ነበረ ማለት ይቻላል።
በጣም ደስ ይላል። ወደ እሱ ወደ ኋላ መለሳለሁኝ። ስለ ህዝብ ለህዝብ ግን ወደ ኋላ መለስ ብለን ብናወራ ደስ ይለኛል። መግቢያ ላይም ስጠቅስ ከዚህ ቀደምም በአንድ የሬዲዮ ፕሮግራማችን ላይ ቃለ ምልልስ ስናደርግህ ያወራኸኝ ነገር አለ። የህዝብ ለህዝብ የባህል የሙዚቃ እና ሌሎች ትርኢቶች ሀሳብ እንደው ዝም ብሎ እንስራ እንስራ ተብሎ የመጣ እንዳልሆነና ከውጭ አገር ካለህ ገጠመኝ የተነሳ እንደሆነ ስትናገር አድምጬሃለሁና ለማን ከማን ተመልካቾቻችን እናስታውሰው ያንን።
አስፈላጊ ከሆነ እንዴት ተነሳ ለሚለው ነው እንጂ የህዝብ ለህዝብ ስራ በዛ ምክንያት እዛ ደረጃ ላይ ደረሰ ማለት አይቻልም። ምንድን ነው የሆነው? Dawn of Hope የሚል የፊልም በዚህ በዘመኑ በነበረው ረሃብ ላይ የተመሰረተ ፊልም እኔና መሐመድ ኢድሪስ የብዙነሽ በቀለ ባለቤት ፊልም ሰርተን ለ editing ለንደን ሄደን ነበረ። እና ለንደን ሄደን ያው የምታውቀው ነው፣ በደርግ ዘመን የነበረው የ per diem $50 ነው። ይችን $50 ቆጥበን በዛን ጊዜ በጣም ዝነኛ የሆነ ምንድን ነበር ቪዲዮ፣ የካሴት የሚጎርስ ቪዲዮ VHS የሚያጫውት፣ እሱን ገዝቶ መምጣት እና ለቤተሰብ በጣም ትልቁ ነገር ነበር።
VHS
እና እሱን ለመግዛት የግድ መቆጠብ ነበረብን። እና የተከራየነው ቤት የአንዲት አሮጊት ቤት ነው። ከነ ቁርሱ ነው። ቁርሱ ማለት ያው ጠዋት corn flakes ትሰጠናለች። እሱን ምሳ ድረስ በልተን እስከ ምሳ በደንብ አድርገን እራት በልተን ነው የምንሄደው።
በደንብ አድርጋችሁት?
እኛ ያንን ያየ ነው ቁጠባውን።
ቁጠባውን።
እቺ ሴትዮት ግን በመስኮት ሁና ሁልጊዜ የምታየን ይህንን corn flakes እንዴት አድርገን እንደምንበላ ነው። እና ከምን ጋር አገናዝባ ይዘዋለች? ከረሃቡ ጋራ፣ ከሀገር ቤት ከመጣን ረሃብተኞች ጋራ አይተን የማናውቀው ነገር ተስገብግበን የምንበላ መስሏት በጣም እያዘነች ሲያልቅ ትጨምራለች፣ ያንን እንትኑን ሲያልቅ ትጨምራለች። እና አንዴ ቅዳሜ ቀን መሐመድ ጠዋት ወጥቷል። እኔ አርፍጄ እዛ ያንን የተባለውን corn flakes ለምሳዬም ጭምር ስበላ ሴትዮዋ በመስኮቷ ይሄ slide የሚያደርግ የሚንሸራተት መስኮት ላይ እንዲህ ብላ አፍጣ ስታየኝ አየኋትና በጣም ደነገጥኩ። እንዴ ለምን ነው የምታየኝ ብዬ ስጠይቃት አይ የት እንደመጣህ አውቃለሁ፣ ምንም አይደለም፣ ልጨምርህ ወይ አለች። አልሄድኩም። ዛሬ ቀኑን ሙሉ እሷ ጋር ዋልኩ። ስለ ኢትዮጵያ ለማስረዳት ሞከርኩ። ብዙ ነገር ብዙ ሰማይም ከምድርም ወጣሁ፣ ግን ሊገባት አልቻለም በፍጹም። እኔ ራሷ ሴትዮዋ የጥሮታ እንትን ከፍላለች። የጥሮታ እንትኗን ለኢትዮጵያ ለእርዳታ ከፍላ እና ማናችሁ እናንተ ህዝቦች ምንድን ናችሁ?
አዋጥታለች።
በታሪክ በምን ነጭ ድል ያደረጋችሁ ህዝቦች እንዴት ረሃብን ማሸነፍ ያቅታችኋል? አመት ከአመት ረሃብ፣ አመት ከአመት ረሃብ፣ ልመና፣ ማን ምንድን ህዝቦች ናችሁ ብላ ምንም ደነፋችብኝ ነው የምልህ። እኔ ስለ ባህል ላወራት ፈለኩ ስለምን ምንም። እና ያኔ ስመለስ መምሪያ ኃላፊው የኔ በጣም ጥሩ ግንዛቤ ያለው ሰው ነው። እና ይሄ ነገር እንዲህ ሆኗል እና እኔ ሄደን አንድ ነገር አዘጋጅተን ለዓለም ሊበቃ የሚችል ጥናት ያለው መሰረት ያለው አንድ ባህላዊ ስራ መስራት መቻል አለብን። እና ሁለት ነገሮች እናደርጋለን። አንድ ዲያስፖራውን እዛ ያለውን ከኢትዮጵያ መንግስትም አብዮትም ጋር እናስታርቃለን። ቢያንስ አገሩን እንዲያስብ እናደርጋለን። ሁለት image ኣችንን እንለውጣለን። የኢትዮጵያ image መለወጥም ስላለበት መለወጥ አለበት እና ለዚህ ይሄ ጠንካራ የሆነ ስራ መስራት ያስፈልገናል ብዬ ሀሳብ አቀረብኩ። እሱም ወዲያው በሀሳቡ ተስማማ። ከዛ በኋላ ያለው እኔ ድርሰቱ በድርሰት ላይ የተመሰረተ መጻፍ አለበት ተባለ። ድርሰቱን እኔ ጻፍኩኝ። ኮሚቴ ተቋቋመ። ኮሚቴው በጣም ትልልቅ ኮሚቴ ነው። አንደኛው ኮሚቴ በዋናው ሊቀመንበር የሚመራ፣ ሁለተኛው ኮሚቴ በርዕዮተ ዓለም መምሪያው የሚመራ፣ ሶስተኛው ኮሚቴ በእኔ የሚመራ ነበር። በዛ ሁሉ ውስጥ ጋሽ ጸጋዬ ነበሩ፣ እነ አፈወርቅ ተክሌ ነበሩ፣ ሜትር አርቲስት፣ ሁሉም ትልልቅ የተባሉ ሰዎች ከዩኒቨርሲቲ ደበበ ነበሩ፣ ሁሉ ብዙ ነበሩ። እና ይህም ሁሉ አድርገን በኮሚቴ ስራችንን ጀመርነ። እያንዳንዷ እንቅስቃሴ በቃለ ጉባኤ ተይዛ ጥናት ተደርጎ ህዝብ ለህዝብ ለመስራት ቻልነ። ህዝብ ለህዝብ እንዲሁ ዝም ብሎ የአንድ ሰው ኃላፊነት ያለበት ሳይሆን አጠቃላይ መንግስት ኃላፊነቱን ወስዶ የሰራበት ትልቅ ስራ ነው ብሎ ማለት ይቻላል።
ዋናው ሊቀመንበር ማለት ጓድ መንግስቱ ናቸው።
አዎ።
ይከታተሉት ነበረ።
ሶስቴ ነው አራቴ ነው ቁጭ ብለው አልቋል ሲባል እየደገሙ ይሄ ቀርቷል፣ ይሄ ቀርቷል፣ ይሄ ጎሏል፣ ይሄ አልባስ እንደዚህ አይደለም ምን እያሉ አብረው ቁጭ ብለው ከእንትኑ ጋራ ከ audience ኡ ጋር ከህብረተሰቡ ጋራ ከኛ ከባለሙያው ጋራ በጣም ከፍተኛ ትችት እያደረጉ ነበር ይሰሩ 5 ጊዜ ይመስለኛል። አንድ ቃለ ጉባኤው አለ። 5 ጊዜ ተሰብስበዋል።
ከመውጣቱ በፊት ማለት ነው።
ከመውጣቱ በፊት እንግዲህ ልብ አድርግ፣ የእሳቸው የበላይ ኮሚቴ ነው 5 ጊዜ ያየው። ከዛ በኋላ ያለው እኛ እንትን እኛ አብሮ ነው።
የርዕዮተ ዓለም መምሪያው አለ፣ በአንተ ስራ አለ።
እኛማ እነ ጋሽ ጸጋዬ፣ እኔ፣ ሌሎች ትልልቅ የባህል ሚኒስትሩ ምኑ ያሉበት እኔ የምመራው ኮሚቴ አለ። ታች ያለው እሱ በየቀኑ ማለት ይቻላል ተላላኪ ነው፣ ሁሉን ነገር የሚፈጽም ነው።
እሱ በየቀኑ ማለት ይቻላል።
እና ከመጀመሪያው ጀምሮ እንደው መነጋገር የምንፈልገው ምንድነው፣ ያደረግነው ነገር ቢኖር ቡድን አዋቀርን። አንድ ቡድን ራሱን የቻለ በአንድ መኪና ያለው ሰዓሊ ያለው ታደሰ መስፍን የታወቀ ዝነኛ ነው
የመድረክ ገጽ ግንባታና ዝግጅት ላይ
ያዘጋጀው። አዎ ይሄ በነገር ላይ ዛሬ ብሔር ብሔረሰቦች የሚለብሱት አልባስን እሱ ዲዛይን ያደረገው ነው። በነገር ላይ የዛን ጊዜ በህዝብ ለህዝብ እና እሱ ላለ choreographer ኡ አለ ታደሰ ወርቁ፣ cameraman፣ photographer እና የድምጽ፣ እነዚህ አምስት እንትኖች ተቀናጅተው ደቡብን በሙሉ እንዲዞረው እንዲመጡ ተደረገ። ከእያንዳንዱ ብሔር ብሔረሰብ እየተዘጋጀ ባህሉን እንዲያሳይ ያደረግነ እያንዳንዷ የመንደሯ ሳትቀር ያ በቪዲዮ ተሰብስቦ መጣ፣ በሙሉ መጣ።
ስለዚህ ይቀረጻል፣ ፎቶ ይነሳል፣ ድምፁ ይቀረጻል፣ አልባሳቱ ይታያል፣ ባለሙያው ያየዋል።
አልባሳቱ ይታያል። ከዚያ ብቻ አይደለም፣ ከአካባቢው ጋር ደግሞ ሰዓሊው ያገናዝበዋል። ከዛ መጣ ቁጭ አለ እንደገና አንድ ወር ሌላ ምንም አላደረግንም። ከዚህ ብሔረሰብ 30 40 ተቀርቶ ከሆነ ከዛ ውስጥ የትኛው ይምጣ፣ የትኛው ቅርብ ነው ለብሔረሰቡ ይሄ ነው ብለን ከቋንቋው፣ ከውዝዋዜው፣ ከጣዕመ ዜማው፣ ከአልባሱ፣ ከዚህ ሁሉ ከእያንዳንዱ ከቀዳ ነው አንዳንድ ሁለት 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 መርጠን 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 ያንን እንደገና በታሪክ አዋሃድ ነው።
ያንተ ድርሰት ደግሞ አለ ከሱ ጋር።
የኔ ድርሰት እዚያ ውስጥ ጋር ለዛ ድርሰት የሚስማማውን ነው የምንመርጠው። ደግሞ ከስንመርጥም እንቅስቃሴው ለምሳሌ ጎንደርኛ ከሆነ አልፈልግም የሚለውን እንዲህ የሚለውን ለሚያመጣት የሚችልበት መንገድ እና ቃላት ስለሌለው ያንን የሚገልጽ ነገር ነው የሰራ ነው። በጣም ትልቅ መስዋዕትነት የጠየቀ ስራ ነበር።
ምን ያህል ጊዜ ነበር የፈጀው ከዝግጅት አንስቶ የመጀመሪያውን ትርኢት በይፋ ለሕዝብ ወይም ለተመልካች እስክታቀርቡ ጊዜ ድረስ?
ቢያንስ 7-8 ወር ፈጅቷል። ቢያንስ የሁሉ አርቲስቱ መኖሪያው እኛ ጋር አድርጎ አይወጣም አይገባም፣ ሌትም ቀንም ልምምድ እያደረገ ነው።
ይሄ
ልብ አድርግ። አዎ መደበኛ ስራ ነው፣ እዛ ነው ያለው።
መደበኛ ስራ ተትቶ እዛ ነው። መላ ዓለምን ዞራችሁ ማለት ይቻላል፣ ምዕራቡም ምስራቁም ሳይቀር። እሱ እንግዲህ የራሱ የሆነ ፖለቲካዊ ትርጉምም እንዳለው ገምታለሁ። ምክንያቱም የምዕራቡ ዓለም በጊዜው ከደርግ መንግስት ጋር ያለው ግንኙነት ያን ያህል አይደለም።
አዎ
እንዲያውም ከሞላ ጎደል ዲፕሎማሲያዊ ግንኙነቱ የተቋረጠ ነበር ማለት ይቻላል። ግን በባህል ቡድኑ በዚህ ኪነጥበባዊ የፈጠራ ስራ ምክንያት የተወሰነ ለውጥ ማምጣት የተቻለ ይመስለኛል በጊዜው፣ አይደለም?
ምንም ጥያቄ የለውም። አንደኛ ነገር መግባቱ ራሱ በጣም አስቸጋሪ ነበረ። ምንድነው እንዳልከው ሶሻሊዝም እኛ የምንከተለው የሶቪየትን ሶሻሊዝም ነው። አውሮፓ ውስጥ ለመግባት ሶሻሊዝምን ይዘህ ያውም የደርግ ፕሮፓጋንዳ ይዘህ ያውም ደርግ ደግሞ ከአውሮፓ ጋራ በጣም በከፍተኛ ደረጃ ብርጭቆ ቀለም እየሞላ ደሙን እንደዚህ ፍሰስ እያለ እየወረወረ ባላገጠበት ወቅት አሜሪካን ሀገር የደርግ ኪነ ጥበብ ተብሎ እንዲታይ ማድረግ በጣም ከባድ ነበረ። ግን እኛ የወሰድነው አቋም ብዙ ይሄም እንዳለ በኮሚቴ ተጠንቶ ነው። በደንብ አድርገን ምን እንበል እንዴት ሆነን እንግባ የሚለው ሁሉ እነ የቱሪስት አባት የተባለው እንትን የነበረበት ማን ነው?
ኃይለሥላሴ
ኃይለሥላሴ ታፈሰ፣ እነዚህ ሁሉ ነበሩበት እና ትልልቅ ሰዎች ከኢትዮጵያን ኤርላይንስ እነ ካፒቴን እንትን የነበሩበት ሁሉም የትልልቅ የተባለ ሰው ሁሉ ተካፍሎበታል በሙሉ።
ይመለከተዋል የተባለ በሙሉ።
ምክንያቱም ኢትዮጵያን ኤርላይንስ የግድ ያስፈልገዋል እና ገንዘቡም contribute ያደርግ ነበረ፣ ቱሪዝምም ያደርግ ነበረ። እና ምንድነው የፈለግ እነዚህ ሁሉ ቁጭ ብለን ምን እንዴት ሆነን እንግባ የሚለው በጣም አስቸጋሪ ነገር ነበረ። አይ ስንገባ እዚያው ኮሚቴው ላይ አንዱ እንዲህ ይሁን አንዱ እንዲህ ሲል አጠራቅመን ምን አለ thank you ብለን እንግባ። በድርቅ ዘመን ላይ ያደረጉልን ትልቅ አስተዋጽኦ አለ። እውነትም አድርግ ተረባርበዋል። ስለዚህ ኢትዮጵያን እና ኢትዮጵያ ልጆቿን ከረሃብ ያዳነ ህዝብ ስላለ እኛ አሜሪካንን አይደለም ህዝቡን እናመሰግናለን ብለን መቅረብ አለብን ብለን ተነሳን። አታመስግን ብሎ ማድረግ እንዴት አድርጎ ይችላል?
ያውም ለሊበራል ለሚባል ሀገር ማለት ነው።
አዎ ልብ አድርግ እንግዲህ በሚገርም ነገር ከኒውዮርክ እንትን የበረር ነው ሜክሲኮ፣ ከሜክሲኮ ኩባ ነው የሄድነው። እንግዲህ ልብ አድርግ ሁሉንም thank you ማለት አለብን እና ምንም ሊያደርግ አልቻለም። ምንም እና የኒውዮርክ ውስጥ እንዲያውም እንትኑን የከፈተው ሀቤር ዲኮየር የተባሉት የ United Nation እንትን ነበሩ፣ ዋና ጸሐፊ ናቸው።
ዋና ጸሐፊ።
የመጀመሪያውን በሩ እንትኑን የከፈቱት።
በጣም ይገርማል።
አዎ እና በጣም በእውነትም ስራውም ደግሞ የሚያኮራ ነበረ።
በጣም የሚገርም ነው።
ኢትዮጵያን የሚያኮራ ነበረ።
በጣም
በነገር ላይ በዛን ጊዜ ውስጥ ሁሉ ሰልፍም ነበረ። ውጭ ላይ የደርግ ተቃውሞ ነበረ እና እንቁላል ይዘዋል፣ ብዙ ነገር ይዘዋል፣ የሚጮሃሉ፣ እንትን ይላሉ።
ተቃውሞ
ልክ አርቲስቶች ሰላም ብለዋቸው ሲገቡ ያ መፈክር ይወድቅና እነሱም ገብተው መጨፈር አብሮ ስራ መጨፈር እንኳን አይደለም፣ ቁጭ ብሎ ማየት ነው።
አብሮ መጨፈር ይጀምራል።
ምክንያቱም የሚያስጨፍር አይደለም፣ ታሪክ ነው። ራሱን የቻለ በጣም ትልቅ ታሪክ ነው ያለው።
አዎ ልክ ነው፣ ልክ ነው። ወደ መጨረሻው አካባቢ ነው እንግዲህ ጭፈራውም ካለ አብሮ ሆም ብሎ ሰው ሊነሳ የሚችለው።
ማጨብጨብ ብቻ ነው። ቲያትር እኮ ነው፣ ደንበኛ የቲያትር እንትን ነው እና መድረኩ እንደዛ ነበረ።
አዎ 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 አዎ። ወደ 12 ቅጽ ገደማ ይህን በሙሉ ሂደቱን የሚያሳይ ሰነድ በእጅህ አለ።
አዎ
ለማሳተም በግልህ ሙከራ አድርገህ አልሆነም፣ ግን የሚያሳትምም አካል የለም ስትልም ሰምቻለሁ። እና እነዛ ቅጾች አሉ አሁንም?
አዎ አሉ አሉ። አንድ ሰው በጣም የታወቀ ሰው እባክህን ትንሽ ልመራመርበት ብሎ ወስዶ እስካሁን ሊሰጠኝ አልቻለም። በጣም በጣም አዝኛለሁኝ። በጣም የታወቀ ሰው ነው። ለምን እንዲህ እንዳደረገ አላውቅም። አሁን መናገርም አልፈልግም ብዬ ነው እንጂ አለ ሁሉም በሙሉ ቅጹ እንዳለ ቁጭ አድርጌዋለሁኝ።
ክቡራን ተመልካቾቻችን እኒህ ባለሙያዎቻችን አሁን ጋሽ አያልነህ አብሮን አለ። ሌሎቹ ደግሞ አብረውት የነበሩ በሕይወት ያሉም የሌሉም በዚህ የህዝብ ለህዝብ ትልቅ የሆነ የባህል፣ የሙዚቃ፣ የውዝዋዜና የሌሎችም ኪነጥበባዊ ውህዶች ውጤት የሆነን ፕሮጀክት ሰርተው ወደ መድረክ አቅርበው በዓለም ላይ ባህላችንን ማንነታችንን ስላሳወቁልን ከልብ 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 እናመሰግናለን። ያ ደግሞ ታሪክ የሆነ ሰነድ ወጥቶ ታትሞ ለትውልድ እንዲተላለፍ እንዲበቃ ምኞታችን ነው። በማን ከማን ዝግጅት ክፍል ደግሞ በግላችን የምንችለውን ሁሉ እናደርጋለን። ይህን ቃል ለመግባት እንወዳለን። ከዩኒቨርሲቲ ከወጣ በኋላ በቀንዲል ቤተ ተውኔት እንቅስቃሴ እያደረግክ እያለ ነው ወደ ሩሲያ የባህልና የሳይንስ ማዕከል ሄድከው አይደለ? እዛ ደግሞ በርካታ አዳዲስ ጀማሪ ገጣሚያን፣ የቲያትር ባለሙያዎች የመሳሰሉት መድረክ እንዲያገኙና ስራዎቻቸውን እንዲያቀርቡ ሰፊ ጊዜ በመመደብ ቦታ በማመቻቸት ስራዎች የሰራህበት ነው። በዚህም ደግሞ አሁን አንቱ የሚባሉ ትልልቅ የሀገራችን የኪነ ጥበብ ባለሙያዎች ወደኋላ ተመልሰው ጋሽ አያልነህ ባይሆን ኖሮ ያኔ ያንን ቦታ ያንን እድል አናገኝም ይላሉና ዛሬ በዛ ቤት ውስጥ በልጅነት በወጣትነታቸው ሲሞካከሩ የነበሩ ልጆች ትልቅ ቦታ ደርሰው ስታያቸው ምንድን ነው የሚሰማ?
በጣም ከፍተኛ እንደኔ አይነት ሰው ዛሬ በዚህ እድሜ ላይ የሚገኝ ሰው ከዚህ የበለጠ ጸጋ የለም። ምክንያቱም የምትኖረውን ኑሮ ኖረሃል። ከዚህ በኋላ የምትኖረው ለሰው መሆን አለበት። በተለይም ለወጣቱ ትውልድ መሆን አለበት። እኔ ወደ ራሽያ Cultural Center የሄድኩት ተገፍቼ ነው። በነገር ላይ መጀመሪያ የነበርኩት ጣሊያን Cultural Center ነበረ። እዚያ ሁለት ቲያትሮች አሳይቻለሁ። ድሀ አደግ የተከፈተችው እዚያ ነው።
እሺ።
ከዛ ሁለት የጣሊያን ደግሞ ትርጉሞች ጥበበኛዋ ጋለሞታ የሚልና ካርሎ ጎልደን የጻፈው ነው። በጣም ኮሜዲ የሆነ በጣም ከፍተኛ እንትን ያለው እና ሌላ ደግሞ ፊሎሜና ማርቱራና የሚል ነው። እሱ በእንትን ላይ በጅምር ላይ ነው ትተን የወጣን እና ያንን እያሳየነ የገሌ የምለው ነገር ባይኖርም የጣሊያን አምባሳደር እዚህ እንድትሰራ ፈቃድ አልተሰጠህምና ጥለህ ውጣ ብሎ ለመነኝና ማን ነው ብለህ ደግሞ እንዳትጠይቀኝ አለኝ። ማን ነው ብለህ አትጠይቀኝ፣ ግን እስካሁን ሰርተሃል፣ ሰው አሁን ተደረሰብህ እና ውጣ አለኝ። ወጣሁኝ። ስወጣ ነው እንግዲህ ወደ ራሻኖች ደግሞ እንደገና የቋንቋውም የምኑም የምኑም እንትን ስላለ ወደዛ እዚያም አስወጡኝ።
እዛም ግንኙነቱም ስለነበረ አዎ፣ መጨረሻ ላይ
እዚያም ተከታትለው ውጣለሁ። አሁን አይደለም መጀመሪያ ላይ አዎ አስወጡኝ።
መጀመሪያ እሺ፣
እነሱም እንደዚሁ፣ እነሱ እንኳን በደብዳቤ ነው፣ በደብዳቤ ተጽፎላቸው ነው። እሱ ግን ማን እንደሆነ አሁንም መንገር አንፈልግም አሉ። ወጣሁኝ። ስወጥቼ ግንፍሌ የእንትን የድር የእድር አዳራሽ፣ የአፈ ንጉስ ነሲቡ እድር አዳራሽ፣ እሱን ተከራየው።
የእድር አዳራሽ።
ቆርቆሮ ነው፣ ላዩም ቆርቆሮ፣ ታቹም ቆርቆሮ፣ ጎኑም ቆርቆሮ ነው። እና ያንን ወደ 40 12 12 ሺህ ብር በአመት እንትን ብዬ የ2 አመት ከፍዬ፣ እኔም አልከፈልኩት፣ ሰዎችም ረዱኝ እና ስራ ጀመር። እንግዲህ ልብ አድርገህ ይሄን የምሄደው ከነዚህ ከዩኒቨርሲቲ ካስወጣኋቸው ልጆቹ እነሱ ለእነሱ ነው እንግዲህ መከራ የማየውም አብዛኛው።
ከአስራ ምናምኖቹ ልጆች ጋር።
እና የእጃቸው ስራ ስንጀምር እዛ ደግሞ በየት መጡ ያልተባሉ የእድሩ ሊቀመንበር የመንግስት ጠላት የሆነ ሰው ሳናውቀው ገብቶ ቦታችንን ሊያስወርስብን ነው እድራችንንና ብሎ አንድ ቀን እሁድ እነ ሚካኤል እምሩ፣ እነ ፕሮፌሰር አስራት፣ እነ ይሄ ትልልቅ ሰዎች ናቸው የሚመጡት እዛ ቲያትር ለማየትና ለመታደምና ባሉበት እሁድ ቀን አንድ 200 የሚሆን የእድር ባለቤት ዱላ ይዞ አናስገባ ማለት ምንድን ነው?
ለመታደም። እሺ፣
እኔም አላወቅኩም። ምንድን ነው ሲባል የለም እንትናችን ልታስነጥቅ አንተ የመንግስት ጠላት ነህ ተባልኩኝ። ታደሰ ሊበን የሚባሉ የህግ ሰው ነበሩ። እሳቸው ለዛሬ ቲያትሩ ይታይ፣ የሚቀጥለውን በሽምግልና እንየው ብለው በሽምግልና ቁጭ አሉ። ያው ብሬንም እንትን አሉ። ሰውም አናምነውም አንፈልገውም ብለው አስወጣኝ። ከዚያም ወጣሁ።
ኋላ ተመልሰህ ነው እንደገና የገባው
ከዛ እንደገና ስወጣ ግን አሁን ቲያትር ላላሳይ ምንም ነገር ላልል ግን በቋንቋ ችሎታዬ
ለማገልገል።
ላገለግላቸው ከራሽያኖች ጋር ተዋውዬ ገባሁ። እና ገባሁና አሁን የባህል የራሽ ከዩኒቨርሲቲ ጥዬ የወጣሁትን የባህል ማዕከል እንትን ማለት የስነ ጽሁፍ ምሽት እዚህ ጀመርኩ። እና እነዚህ ልጆች ስነ ጽሁፍ ተጠቃሚ የሆኑት በዚያ ምክንያት ነው ለማለት ነው።
በዛ ውስጥ ያለፉ ናቸው። የደርግ ባለስልጣን ነበርክ አንተ? የኢሴፓ አባል ነበርክ ወይስ ምንድን ነው? ለምንድን ነው የሚከታተለው የነበረው? ነበርክ ወይ አንተ በጊዜው በትክክልስ?
እንዴ በደንብ የኢሰፓ አባል ነበርኩኝ። ምክንያቱም እዛ ውስጥ ለመግባት ኢሰፓ ውስጥ መግባት አለብን። እኔ በነገር ላይ ከአዲስ አበባ ዩኒቨርሲቲ ነው የተወሰድኩት። እኔ እነ ዶክተር ኃይሉ እነዚህ ትልልቅ ምሁራን የዛን ጊዜ ደርግ ምሁራኑን እንፈልጋለን በሚልበት ዘመን ላይ እኔ ደግሞ ከአዲስ አበባ ዩኒቨርሲቲ ሁለቴ ነው የተባረርኩት። በነገር ላይ አዲስ አበባ ዩኒቨርሲቲ በደርግ 71 ላይ ምንድነው የሆነው መሰለኝ፣ ያን ደግሞ ያባረረኝ የዩኒቨርሲቲው department ነው።
መቼና መቼ ተባረሃል? በ71?
Department ኡ ተሰብስቦ እንግዲህ ልብ አድርግ፣ survey world literature አስተምራለሁ፣ fundamental of journalism አስተምራለሁ፣ creative art of writing አስተምራለሁ፣ director of cultural center ነኝ ራሴ ያቋቋምኩት። ያው የመጽሐፍት መደብር አድርገውት የነበሩትን እንደ cultural center የባህል ማዕከል ያልኩት እኔ ነኝ። የባህል ማዕከል ብዬ አዎ፣ ይሄንን እየሰራሁ ከዛ ላይ ደግሞ የኢትዮጵያ ስነ ጽሁፍ ቅኝት የሚል፣ የዓለም ስነ ጽሁፍ ቅኝት የሚል አሁን ዩኒቨርሲቲው የሚያስተምርበትን መጽሐፍ ጽፌያለሁ።
የአዲስ አበባ ዩኒቨርሲቲ ባህል ማዕከል።
ይሄንን ያደረገ ሰው ለአስመራ 250 ተማሪ ላለው ዩኒቨርሲቲ የባህል የ public relation ሆነህ እንድታገለግል የሚል ደብዳቤ ዩኒቨርሲቲው ጻፈልኝ። እንዴ አንደኛ ዩኒቨርሲቲው ኮንትራቱ ከኔ ጋር ነው እንጂ ወደ ሌላ ሊያሸጋግረኝ መብት የለውም። እና ይሄ ነገር እንዴት ነው ብዬ ስከራከር ይሄን የሚያክል ፋይል አለ በነገር ላይ። እና ዶክተር ኃይሉ ነበረ እንትኑ የኤልኤስ dean resign አድርጎ ወጣ።
በዚሁም
Fair አዎ በደንብ አድርጎ ጽፎ አራት ትምህርት እያስተማረ ይሄን እያደረገ ይሄን እያደረገ የ public እሱ የሚያስተምራቸው fundamental of journalism ተማሪዎች public relation ኑ እንዲሸፍኑት እየቻሉ ይሄ unfair ነው፣ በእውነት ትክክለኛ አይደለም ብሎ resign አድርጎ ወጣ።
ፍትሃዊ አይደለም።
ያኔ ደርግ ደግሞ ምን አደረገ? እሱንም እኔንም ከዚህ ከዩኒቨርሲቲው ችግር ያለባቸው የተባሉትን ወደዚህ እንድትመጡ ብሎ በአንዲት ሁለት አረፍተ ነገር በአስቸኳይ አስረክበው በ3 ቀን ውስጥ ኢሰፓኮ የሚባል ነበር የዛን ጊዜ፣ ኢሰፓኮ እንዲገቡ ተብለን ታዘዝን።
እሺ፣ ያኔ
ማንም ይላል አካኬ ዘራፍ የለም። እኛ ስንገባ ለነገሩ እኛ ልክ እዚያ ስንገባ እዚህ ያስወጡት ሰዎች ደግሞ እግራችን ላይ መውደቅ ጀመሩ። ያን እኛ ከፍ አለባቸው እና በዛ ምክንያት ነው እዛ።
ከፍ አላችሁ እናንተ ደግሞ። በዛ ምክንያት ነው ይከታተሉ የነበረው።
አዎ።
እንግዲህ ማን ከማን ነው ነገር እየውና የሚቀላቀለንን እንግዳ ደግሞ ወደ ስቱዲዮ መድረክ ጋብዘን ቆይታችንን ለሶስት እናደርገዋለን። አስተባባሪዎቼ እንግዳችንን እባካችሁ ወደ መድረክ አቅርቡልኝ። በጋራ እንቀበለው ጋሼ።
ማን? ፕሮፌሰር በየት መጣ? እንኳን ደህና መጣ።
ልናዘዝ እንግዲህ።
እንኳን ደህና መጡ ፕሮፌሰር። በጣም አመሰግናለሁ ስለመጡ ጥሪያችንን አክብረው እባክዎትን ይቀመጡ።
ለምን ደበቀኝ?
ከቀረጻው አንድ ቀን በፊት ተገናኝታችሁ ነበር አይደለ?
ትላንትና ነው እንጂ።
አዎ።
እና ባወጣው እንዲህ ባለው በዚህ ብለው
ምንም የተናገሩት ነገር አልነበረም።
እዚህ መጥቼ እኮ አንዳንድ ነገር ስናገር ዝግት ያደርጉኛል። ምንድን ነው ነገሩ? ደህና ነው ወይ?
እግዚአብሔር ይመስገን። እንደምን አሜን።
እንኳን ለመገናኘት አበቃ።
እንዲህ በአንድ እንድትገናኙ ፈልገን ነው።
በጣም ደስ የሚል ነው።
መደበቃችንም በዛ ምክንያት ነው። ተመልካቾቻችን አሁን የተቀላቀሉን ፕሮፌሰር አዱኛ ወርቁ ይባላሉ። በጣም የሚገርም የሚገርም ታሪክ ያላቸው ሰው ናቸው። በኢትዮጵያ ባህል፣ ታሪክ፣ ወግ ዙሪያ የበኩላቸውን በተለይ ዘመኑ በፈቀደው ቴክኖሎጂ እየተጠቀሙ በዩቲዩብ፣ በፌስቡክ በመሳሰሉት ግንዛቤ የሚያስጨብጡ ጥልቀት ያላቸው መልእክቶች በማስተላለፍ ይታወቃሉ። የተለያዩ የባህል የሙዚቃ መሳሪያዎችን ይጫወታሉ። በኢትዮጵያ ታሪክ ወግ ላይ ስሜት እና ነው አትኩሮት መስጠት ከፈለጋችሁ የእሳቸውን የተለያዩ ድረገጾች መግለጫዎችና ቪዲዮዎች ብትከታተሉ በእጅጉ ትጠቀማላችሁ። ፕሮፌሰር እያደረጉ ላሉት ነገር በሙሉ ጥሪያችንን አክብረው እዚህ ስለመጡ በድጋሚ ከልብ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ፕሮፌሰር በጣም ነው የማመሰግነው። አንድ ጥያቄ ላንሳ። የልጅነት ታሪኮትን ወደኋላ መለስ ብዬ ለማጥናት ስሞክር በጣም የሚገርም ታሪክ ነው ያነበብኩትና ከነበሩበት የገጠር ክፍል ትምህርትን ለመማር ትምህርትን ለማግኘት ባሎት ፍላጎት ምክንያት አልረፈደብኝም፣ እድሜ ገፍቷል፣ ካሁን በኋላ አይሳካልኝም ሳይሉ ከ15 ዓመቶት በኋላ ነው ትምህርት የጀመሩትና ግን ራቅ ያለ ቦታ ሳይቀር እየተደበቁ እየሄዱ የቄስ ትምህርት የሚባለው መሰረታዊ የሚባለው ለመማር ይሞክሩ ነበር። ስንት ዓመት ሆኖት ስምንተኛ ክፍል ሲያጠናቀቁ?
21 ዓመት አለፈኝ።
በ21 ዓመት ካለፎት በኋላ ስምንተኛ ክፍል አጠናቀቁ። ወደ ውጭ ሀገር የሚሄዱ እድልስ እንዴት መጣ ታዲያ?
እሱ የመጣው ስምንተኛ ክፍል ሳለሁ አሜሪካኖች መጡ፣ ሚስዮናውያን። እንግዲህ የተማርኩት እኔ ከአድቬንቲስት ሚሽን ትምህርት ቤት ነው። ይሄ ሁሉ ሆስፒታሉም የአድቬንቲስት ሚሽን ትምህርት ቤት ሆስፒታል ስለነበረ በዚያ ነው እንትን ያለውና ያ ነገር እንዴት እንደረዳኝ ልነግርህ አልችልም። በተለይ ውጭ ሀገር ከሄድኩ በኋላ እና እነዚያ ፈረንጆች ናቸው ሁለተኛ ወላጆቼ ማለት ነው። እስካሁን ድረስ ከ9ኛ እስከ 12ኛ ድረስ ኮሌጅ 4 ዓመት ከከፍተኛ ትምህርት ቤት እስክጨርስ ድረስ ወንድሞቼንም እንደዚሁ።
ለጋሻ እያልን የምጠይቀው አሁን ድንገት ቴሌቪዥንም የሚያይ ተመልካች እኚህ ሰዎች በየት ተገናኝተው ነው እዚህ ፕሮግራም ላይ አንድ ላይ የመጡት ማለቱ አይቀርምና እንዴት እንደተዋወቃችሁ ወደ ኋላ መለስ ብለን እናስታውስ ከፕሮፌሰር ጋር።
እኔ ፕሮፌሰር አዱኛን ያወቅኩትኝ በግጥሙ ነው፣ በግጥሞቹ ነው። ጥሩ ግጥሞች ይገጥማል። እንደ አጋጣሚ አንዲት እሱ በካሴት ያዘጋጃት ግጥም እኔ ይመስለኛል እኔ ጋ ይሁን ወይ ሜትር አርቲስት አፈወርቅ ጋ ይሁን ብቻ ከሁለታችን በአንዱ ላይ ደርሶ ወደ ውጭ ለግብዣ ተጋብዘን እኔ እየነዳሁ ሜትር አርቲስት አፈወርቅ አብሮኝ ቁጭ ብሎ እያለን ያንን ካሴት ከፍተን ማዳመጥ ጀመርን።
ከአዲስ አበባ እየወጣችሁ ነው?
ከአዲስ አበባ እየወጣን ረዘም ያለ ግጥሞች ብዙ ግጥሞች አሉት። ከዚያ ውስጥ ብቻ አንደኛው ግን ፈጠራም ያለበት ነው፣ ሌላም ደግሞ የህይወት ገጠመኝም ጭምር ያለው ነውና እንግዳ ተጋብዞ ከአንዲት ውሻ ጋራ ያጋጠመውን ቀርቦ መጀመሪያ ኧረ ገና ከውጭ ሲወጣ ጨብጥ ጨብጥ ተብሎ ውሻ ጨብጥ ሲባል እንዴ እኔ ጎንደሪቷ ልጅ እንዴት ውሻ ጨብጣለሁ?
ማዕድ
ብቻ ግጥሙ እንደው ፈቃደኛ ከሆነ አንድ ሁለቷን ሶስቷን እንኳን ቢልልን
ያስታውሱታል ፕሮፌሰር? እስቲ ትንሽ እንደው ትንሽ መንደርደሪያ ይስጡንና ገጠመኙን እንቀጥላለን።
ኧረ ስንቱን ነው የሚለው።
እሺ፣
ኧረ ስንቱን ኧረ ስንቱን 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 ልናገረው እናንተ፣ ይገርማል። የያዙት ቀላል ነው። በሀገር ላይ መኖር ቀልድ እየመሰለ ጥቅሙ በዘልማድ እየተጠለለ አይታይ ሁልጊዜ እያለ እንደሌለ ፊት ዘወር ሲል ነው ለቀውት ሲሄዱ አገር ትዝ የሚል ወዳጁ ዘመዱ፣ አገር ትዝ የሚል ቁም ነገሩ ቀልዱ
እያለ ይቀጥላል።
እያለ ወደ እንስሶቹ ጋር እና የሰዎቹ አኗኗር እንትን ይላልና እንኳን የሰዎቹ ልማድና ኑሮ የእንስሳው ልዩ ነው። ከውሻ ጀምሮ በቆርቆሮ ምግብ ሆዱን እየሞላ ውሻው አደን አያውቅ፣ ድመቱ አይጥ አይበላ። እንደ ሽማግሌ ወሬ እንደሚያወራ ምንም ሳይሰቀቅ ማንንም ሳይፈራ ከሶፋው ቁጭ ይላል ውሻው ከሰው ጋር። ኧረ ስንቱን እውነት የማይመስል ላላየ ላልሰማ አንድ የሆንኩትን ልንገራችሁማ። አንድ ቀን ሲያቀብተኝ ሰው ሲያደርግ አይቼ ከአንድ ፈረንጅ ቤት ግብዣ ተጠርቼ ስጫወት ስዝናና በጣም ተደስቼ ወዲያ ወዲህ ስትሮጥ አንዲት ውሻ አይቼ እንደ ሀገሬ መስሎኝ ድንገት ተሳስቼ ቤት አይገባም መስሎኝ ድመትና ውሻ ነይ ውጭ የት አባቷ ውጭ እኮ ቆሻሻ ብዬ ልናገር ስል ባለቤቷ መጥቶ እግዚአብሔር ሲያወጣኝ በስሟ ጠራርቶ ተዋወቃት አለኝ። ጭራሽ አፉን ሞልቶ። ኧረ ጉዴ! ፈረንጅ ጉደኛ ነው አሰልጥኗት ኑሮ የቀኝ ሌባ ጣቱን ወደ እኔ ቀስሮ እንግዳ ሰላም በይ ሲላት ጎንበስ ቀና አፏን ክፍት ክፍት አደረገችና እንደናፈቀ ልጅ ቀርባ ልትዝናና ከጭኔ ቁጭ አለች ጅራቷን ቆንና። ቢሄዱ ሀገር አለ የሚባለውማ እንደዚህ ነው ለካ እያልኩኝ ሳቅማማ ሳወጣና ሳወርድ በሆዴ ሳብላላ ሴትየዋ ጠራች፣ ምሳ ደርሷል ብላ።
እሺ።
ተመስገን አልኩና ምክንያት አግኝቼ አሽቀንጥሬ ጣልኳት ውሻዋን ገፍቼ። ለምሳ ስቀመጥ ቦታ ተመርቼ ውሻዋን እንደ ሰው ሲያጎርሷት አይቼ ኧረ አጉርስ ይሉኝ ይሆን በማለት ፈርቼ ውሻ አጉርሼ አላውቅም፣ በአገሬ ነውር ነው አልኩኝ ተሻምቼ። አሁንም እንደገና ቢሄዱ ሀገር አለ የሚባለውማ እንደዚህ ነው ለካ እያልኩኝ ሳቅማማ ሳወጣና ሳወርድ በሆዴ ሳብላላ ውሻዋን ጣጥ ብላ በኋላ እግሯ ቁማ ያለ የሌላትን ምላሷን ጎልጉላ ምግቤን ነካችብኝ ግማሹን ሳልበላ። ምግቤን በምላሷ ከነካች በኋላ እያቅለሸለሸኝ ባፌ ውሃ እየሞላ ምን አባቴ ላድርግ እንዴት ብዬ ልብላ? ጭንቅ ጥብብ ሲለኝ ባለቤትየው አይቶ አይዞህ አትጨነቅ ውሻዬ ንጹሕ ናት አለኝ አፉን ሞልቶ። አልበላም እንዳልል ፈርቼ ይሉኝታ ሆዴ ተጸይፎ ሲቋጠር ሲፈታ እንዳደረጉት ነው እንግዳና ሬሳ በማለት ለመብላት ሹካዬን ሳነሳ ጉሮሮ በሩን ክርችም አርጎ ዘግቶ ልዋጥ አላስውጥም ሲታገለኝ ቆይቶ እንደምንም ብዬ ይሉኝታዬን ትቼ የቦቢን ትራፊ ጨረስኩት በልቼ። አክንትፍ አክንትፍ ምኑን በላሁት አያሳየው የለም መኖር በስደት። በሰው ሀገር መኖር ያደርጋል ተልካሻ መጫወቻ አረገኝ የፈረንጅ ውሻ ወይኔ እያለ መንፈሴ እየተሰቃየ ውሻ ካለበት ቤት ላልደርስ እርም ብዬ አመስግኜ ወጣሁ ደስ ያለኝ መስዬ።
እንግዲህ ይሄንን ግጥም ነው ከአዲስ አበባ ስትወጡ ከሜትር አርቲስት አፈወርቅ ጋር በመኪና ውስጥ ያደመጣችሁት።
አዎ፣ አሁን እንኳን በደንብ አድርጎ አሸምግሏል። ያኔ በወጣትነቱ ይመስለኛል ያነበበው። በጣም ለዛ አለው። ረጋ ብሎ ነው ያነበበው። ከዚያ ሁላችንም እንትን ይሄ ሰውዬ ማን ነው ስል አሜሪካን ሀገር ሄድኩኝ። አሜሪካን ሀገር ዓለም ፀሐይ ጋብዛኝ ነው የሄድኩት። የዚህ 10ኛ ዓመት የጣይቱ ማዕከል እንግዳ ክብር እንግዳ አድርጋ ስትወስደኝ ለካ እሱም ስለኔ ብዙ ነገር ሰምቷል።
የጣይቱ ባህል ማዕከል፣ እሺ። ያውቃሉ።
እንግዲህ ራሱ ይናገር እሱን።
እሺ።
በኋላ የነሱ ሳን ፍራንሲስኮ እንትን አላቸው፣ ክበብ አላቸው። የነሱ ክበብ ደግሞ ትልቅ ዝግጅት አዘጋጅቶ እዚያ እንድገኝና ግጥምም እንዳነብ እንድነጋገር ይጋብዘኛል።
እዚያ ሄጄ የጓደኝነቱን መሰረት የጣልኩት እዛ ላይ ነው። ኋላ እንደገና ሁለተኛ ጊዜ አሜሪካን ሀገር ስሄድ ሆን ብሎ ለአንድ ሳምንት በቆሎ
መስተንግዶ
የበቆሎ መስተንግዶ ሲያበላኝ ከርሞ የመጣው ሁለተኛ ጊዜ ሄጄ ነው።
ወዳጅነቱ ከጠበቀ
ወዳጅነቱ ከጠበቀ በኋላ ያው አሰቃይቶ በበቆሎ ወደ ሀገሬ መልሶኛል።
ሁለተኛው ላይ ነው እንግዲህ በቆሎ።
ሁለተኛው የግድ አንገቴን ይዞ ጎትቶ ይዞኝ ቤቱ ወሰደኝ። ቤቷ ነው የጋበዘኝ። አንድ 7 ቀን 8 ቀን ቆየሁኝ እዚያ። ያው መቆየት አትበለው።
እሱ በቆሎ ግን በምን ምክንያት ነው የማዕድ ሁሉ ማድመቂያ የሆነበት ምክንያት ምንድን ነው?
ማድመቂያ አይደለም፣ ዋና ነው።
ዋና ነው። ዋና የሆነበት ምክንያት ምንድን ነው?
ማድመቂያ ቢሆንማ እንደምንም ነካክፈው ትተወው ነበረ። ራት ነው ስትባል
ከእርሷ አንደበት እሺ፣
ይኸውልህ ያለውን የወረወረ ፈሪ አይባልም ይላል ያገሬ ሰው። ሲደውልልኝ አሜሪካ መጥቻለሁ ብሎ፣ አይ ታዲያ እንዴት ነው የምንገናኘው አልኩት።
እሺ፣
እኔ እንጃ እንደው ብንገናኝ ደስ ይለኝ ነበር አለ። እንግዲያው ትኬት እልክልሃለሁ ና አልኩት።
እሺ
እሺ አለ። ግን አንድ ማስጠንቀቂያ አለኝ። ባለቤቴ ቤት የለችም። ኢትዮጵያ መታ ነበር ያኔ ባለቤቴ፣ ወንደ ላጤ ነኝ እና እኔ የምበላውን ጥሩ ነው ብዬ ለራሴ እንትን ምለውን ላንተም አቀርባለሁና በኋላ እንትን እንዳጠላ አሁን እኮ መሀል እንትን ያናፍር ያን ሳይናገር ነው ዘሎ
እሺ። ግድ የለ ግድ የለ እሺ።
አዎ ተባብለን መጣ። ወራቱ ደግሞ የእሸት ጊዜ ነበር። እንዲያው በዱርም ዝም ለሽርሽር ስንሄድ እንጆሪው የፈረንጁ እንኮይ ምኑ ያለበት ነው።
እሺ።
እሱን ሁሉ እያዞርኩ አብልቸዋል። እና
ጋሻ እያለ በቆሎ የተደጋገመው ለምንድን ነው? እሺ
እንዴ እራቱ
የእሱ የምግብ ምርጫ ነው። ልክ ከአውሮፕላን ወርደህ ቤት ስትሄድ ነው በቆሎ የተቀበለ።
ቤት ስሄድ ማታ ወደ ማታ ነው የደረስኩትኝ። ያው እንግዲህ እኔ መቼም እራት በደንብ ደንበኛ እራት እንበላለን ብዬ ነው ያሰብኩት።
እሺ።
ደግሞ ከውጭ ሀገር ነው እንትን ያልኩት እና እራት እበላለሁ ብዬ ነው የሄድኩት። እውነትም እራት ተብሎ ጠረጴዛው ተሰርቷል። Napkin ምኑ ምኑ ሁሉ እንትኑ ሁሉ አለ፣ ሹካው ሁሉ አለ። አዎ።
እሺ።
ከዛ ይሄ የተቆራረጠች ዳቦና ማርማላት አለ። የሆነች ደግሞ ቅቤ ነገር ደግሞ አጠገብ አለ።
እሺ።
የዳቦ የቅቤ የገበታ ቅቤ መቀቢያው እንትኑም ቢላዋው አለ። ከዛ አንድ አራት በቆሎ ይላል እኮ በቆሎ እኮ አይደለም ጮርቃ፣ ይሄ ዝም ብሎ አለ ገና ያልደረሰ እሱን ደግሞ አንድ አምስቱን አጋድሞታል እዚህ ፊቴ ላይ።
እሺ።
ምንድን ነው ይሄ ነገር? ዳቦን በላው እና ከዛ ይሄ ነገር እንግዲህ መቆያ ነው ብዬ እንትን ብዬ በቆሎውን አለ። እውነት ይሄ ወተት ወተት ይላል በቆሎ። እንደዚህ እንደዚህ ነው የምትግጠው። አዎ እንደዚህ ነው የምትግጠው። ግጥ በቆሎ እኛ ሀገር ነው ወንድሜ። እና ያንን ግጬ ጨርሼ እንጂ ዳቦዋም የለች አንዳንድ ነች።
እሺ።
ይሄ ነገር እንዴት ነው ዋላ ያመጣልና በሉ እንግዲህ ዛሬ ደክሞሃል፣
ግባና ተኛ፣
አልጋ ተዘጋጅቷል እና ያ ነው መኝታ ይለኛል። እንዴት ነው እንዴት ነገሩ ራት ነው ስለው አዎን አለኝ። አፍሬ ዝም ብዬ ሄጄ ተኛሁ። ምን ታደርገዋለህ? ይሄ ነው የሆነው አይደለም።
ስለዚህ ፕሮፌሰር ግን የምግብ ምርጫቸው ከዚህ ከጤንነት ከመሳሰለው ጋር በማያያዝ
ምን አመመኝ መች አመመኝ አልኩት እኔ።
እንዳትታመም ነው፣
ቀድሞ መከላከል ነው።
አዎ።
ቆንጆ ጊዜ ግን አሳለፋችሁ ከምግቡ ወዲያ በጨዋታ በመሳሰለው።
በጣም በጣም
አዎ፣ በሀገራችን ባህል ነው ያስተናገድኩት። የሚገርም እኔ ገጠር አይደለም እንግዲህ
ማታ ማታ ማሲንቆ ይጫወትልኛል፣ ክራር ይጫወትልኛል፣ ከዛ ግጥም ያነብልኛል። በህይወቴ በሙሉ የጥበብ ቤት እኔ ሰው ቤት መኝታ ቤት አንተኛም በአብዛኛው ራሱ ማሲንቆ ምኑ ይታይ ዋሽንቱ ሁሉንም ይጫወታል።
በጣም በጣም ደስ ይላል።
አዎ፣ እግሩን አላጠብኩትም እንጂ መኝታ ለቅቄ ነው ያስተማርኩት።
አዎ እውነቱን
እውነት ነው።
በጣም ደስ ይላል።
እውነቱን
እንዲህ አይነት መከባበር፣ እንዲህ አይነት ወዳጅነት እንዲበረታ ረዥም እድሜ ለሁለታችሁም ከጤንነት ጋር እንመኛለን። ፕሮፌሰር ወደ እርሶ ልምጣና የልጅነት ጊዜዎት ያው እንደነገሩን ነው ትምህርትን ለማግኘት ብዙ ውጣ ውረድ ያዩበት ነው። እርሱ የተወለዱበት አካባቢ ያሉ ሌሎች ህፃናት ግን የእርሶ አይነት ተመሳሳይ ዕጣ እንዳይገጥማቸው በሚል አንድ ፕሮጀክት የትውልድ አካባቢው ላይ ከጥቂት ዓመታት በፊት ተግባራዊ አድርገው ነበርና ይህንን ፕሮጀክት ለማየት ደግሞ ጋሻ እያልነህም ወደ ስፍራው መሄዳቸውን አውቃለሁኝ። ስለ ፕሮጀክቱ ባጭሩ ሲነግሩኝ፣ ጋሻ እያልነህ ደግሞ ራሳቸው በአካል ሄደው የታዘቡትን ይነግሩኛል።
አዎ፣ እንግዲህ መቼም ብቻውን የበላ ብቻውን ይሞታል ይላል እኛ ሀገር ሰው። እኔ ብቻዬን መማሬ ቤተሰቡም እኛ ቤተሰብ ብቻ ነው የተማረው ከዚህ አካባቢ እና እንዲሁ ሲከነክነኝ የኖረ ነገር ነው። እዚህ ያሉት የልጅነት ጓደኞቼ ዘመዶቼ ናቸው፣ የስጋ ዘመዶቼ። እና ውጭ ሀገር ሄጄ 29 ዓመት ኖሬ ስመለስ የሞቱት ሞተው ያሉት አፈር መስለው አገኘኋቸው እና በጣም አዘንኩ። መጀመሪያ የጻፍኩት መጽሐፍ ለነሱ ነው እንትን ያልኩት፣ ማስታወሻ ለመታሰቢያ በስም ዘርዝር እና ያችን መጽሐፍ ይዤ ሄጄ አነበብኩላቸው እና በጣም አዘንኩ። ልክ እንዲያውም እኔ ከነበርኩበት ሁኔታ የባሰ ሁኔታ ነው። እንጨቱ ተቆርጦ አልቆ ሁኔታው ሁሉ ተጣቦ ምን ብሎ ነው ያገኘሁትና በጣም አዘንኩ። እንዲሁ ይሄን ነገር እንዴት አባቴ ማድረግ ነው የምችለው ብዬ 4 ዓመት ምንም ነገር ሳላደርግ ስጨነቅ ቆየሁ። ከዚያ በኋላ እድል ተከፈተ ነው፣ ብዙ ነው ታሪኩ። እና ትምህርት ቤቱን ለመስራት በቃ። እነዚያ ትምህርት ቤት አሁን 500 ተማሪዎች ይማራሉ። የኔም የዘመዶቼ ልጆች የአካባቢውም ልጆች። እና ያን ትምህርት ቤት ልንጎበኝ ስንሄድ ነው እንግዲህ እሱ አብሮን ይሄድ።
በጣም ደስ ይላል። ላደረጉት መልካም ነገር በጣም እናመሰግናለን። ጋሻ እያልነህ ሄደህ ስታይ እንደው ምን ተሰማህ? ልጆቹ ፊት ላይ ያየኸው ነገር ምን ነበር?
ልጆቹ ሳይሆን አሁን ከነገርህ አንጻር የዘመን ርቀት ሳይኖረው ትምህርት ቤት አትገባም የተባለ፣ ጀርባህን ነው የምተለትለው፣ ገበሬ ከግብርና ወጥተህ ሌላ ብታስብ ተብሎ ይማልበት የነበረበት ህብረተሰብ ውስጥ ዛሬ ያ ትምህርት ቤት ተሰርቶ ለምረቃ ስንሄድ ከ5,000 በላይ የሆነ ገበሬ ወጣት ተማሪ ከመንገድ መንገድ ዙሪያውን እንዲህ እንደ አጥር አጀብ ሰርቶ መኪናው ትላለህ ያሉት መኪናዎች፣ ሞተር ሳይክሉ፣ ፈረሱ፣ ጋሪው ሁሉም ወጥቶ ሆ እያለ ትምህርት ቤቱ ጋር ወሰደ።
አጀብ ሰርቶ
የሚገርም እሱ አይደለም፣ ኤሌክትሪክ የለውም ያ ትምህርት ቤት። አካባቢው ዝም ብሎ የተራ የገበሬ ህይወት የሚኖርበት አካባቢ ነው። ገጠር ልጭ ያለ ምንም አንድ ከትምህርት ቤቱ ውጭ ጎላ ብሎ የምታየው ነገር ምንም ነገር ምንም ነገር የቆርቆሮ ቤትም ጎዳ ሩቅ ከሩቅ ሩቅ የሚታዩ ነገሮች ብቻ ናቸው።
ዘመናዊነትን የሚያሳይ ነገር የለም።
የቀረው በሙሉ ዋናው የሳር ክዳን እና ብዙም ሰው የለበትም አካባቢውም ላይ። እና እዚያ ላይ ኮምፒውተር አለ ትምህርት ቤት ውስጥ ዘመናዊ ነው።
እዛ ትምህርት ቤት።
ኤሌክትሪክ አለ በሶላር እንትን ያለ፣ ጽዳቱ በጣም በጣም በከፍተኛ ደረጃ ነው። እና የተዘጋጀው ዝግጅት ደግሞ ስታየው እኔ በጣም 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 ነው የገረመኝ። የግጥሙ እንትን ነበረ፣ ፕሮፌሰር ነን ነገ ፕሮፌሰሮች የነገ ፕሮፌሰሮች ነን የሚል መፈክር ይዞ የወጣው ወጣት የሚያሳዝንህ ነው። በተለይ አንዷ ልጃችን ግጥም የገጠመችዋ ልጅ እኔ በጣም እስካሁን ድረስ በህሊናዬ ውስጥ አለች። እዛ ገጠር የወጣች ልጅ ግጥሟ ግጥም አይምሰልህ። እና እነዚህን ሁሉ አይቼ ጊዜ ለካ እውነት ነው፣ ጊዜ ነው ለሁሉ ነገር እንትኑ። ትላንትና ትምህርት እንደ ጠላት የሚታይባት አካባቢ ላይ ዛሬ እራሱ ገበሬው የትምህርት አካል ሆኖ ደጋፊ ሆኖ ሆ ብሎ መነሳቱ እኔ በእውነት ትልቅ ባለወሮታ ነህ ብዬ ነው የማስበው።
በአቅራቢያቸው
ይሄ ነው መቼም ሰው ሆዱን ለመሙላት ማንም ሰው መሯሯጥ ይችላል። ማንም ሰው እኔ ፕሮፌሰር የበላኸው ለመኖር ነው እንጂ የኖርከው ለመብላት አይደለም። ስለዚህ በዚህ በኩል ይህንን ያስመሰከርክ ይመስለኛልና በጣም ደስ ነው ያለኝ።
ልክ ነው። ትምህርት ቤቱን ከማቆም ግንቡን ከመገንባት በላይ ጋሻ እያልነህ እንዳለው የዛ ፕሮጀክት የፈጠረው የአመለካከት ለውጥ ቀላል አይደለም። አሳምኖ ገበሬው ልጆቹን ወደ ትምህርት ቤት መላኩ እሱ አስተሳሰብ ላይ የተፈጠረው ነገር ሌላ ትልቅ ቁም ነገር ይመስለኛልና ደግመን ደጋግመን እናመሰግናለን። እንደማየውት ከንግግሮት ለዛ፣ ከቋንቋ አጠቃቀሞት፣ በተለያዩ ማህበራዊ ድረገጾች ላይ ከሚለቋቸው የታሪክና የባህል ሀሳቦች በመነሳት ውጭ ሀገር ይሁኑ እንጂ ሀገር ውስጥ እንዳሉ አድርጌ ነው ማስበውና ውጭ ሀገር እስካሁን የሚኖሩት ለምንድን ነው? ለምንድን ነው ወደ ኢትዮጵያ የማይመጡት ጠቅልለው?
መጨረሻ ያሳተምኩት መጽሐፍ አርዕስቱ አይህል ውሃ ይላል። የወንድሜ ነው እዚህ እንዲታተም የረዳኝ እና ሰው የሚወለድበትን ጊዜና ቦታ እንጂ የት እንደሚሞት የት እንደሚቀበር አያውቅም የሚል አነጋገር አለ። እና እንዳልከው
አንድ ግጥምም አለ። ፀሐይ ወጣ ሲሉት ደግሞ ያዘቀዝቃል፣ እድሜም ካንዱ ሲሸሽ አንዱ ቤት ይዘልቃል፣ አብሮ መብላት እንጂ ቀባሪ ማን ያውቃል ይባላል።
ትምህርቱን ከጨረስን በኋላ ስራ ፍለጋ ስንገባ ያለ ስራ ፈቃድ አይቻልም ተባለ። ስራ ፈቃድ እንዴት ነው የሚገኘው ስንል አገሬን ትቻለሁ ብሎ ጥገኝነት ተጠይቆ ምናምን ምናምን ተባለ። እንደው በጣም የሚዘገንን ነገር በእውነት ኡፍ እንባ ነው የሚተናነቀኝ እሱ ነው ሳስበው። እና አዎ፣ በአስገዳጅ ሁኔታ
ሰው በአስገዳጅ ሁኔታ ነው እዛ ቋሚ ነዋሪነት።
አዎ፣ እና እዚያ ቋሚ ነዋሪነት አሁንም ቢሆን ተስፋ አልቆረጥንም። ይሄ ነገር ያልፋል፣ እስኪያልፍ ያለፋል እንጂ ያልፋል የሚል ነበር የነበረው። እና ደግሞ ሌላ መንግስት ተለወጠ። ሁኔታው ያው ሁላችንም የምናውቀው ሆነ።
አሁን ተስፋ አሎት? አሁን በሚያዩት ነገር?
በጣም በጣም እንደው ጸሎት ላይ ነው ያለሁት።
ጸሎቶት እንዲሰማ ሀሳቦት እንዲሞላ እንመኛለን።
ዛሬ የምናያት ይቺ ትንሽ ጮራ፣ ዛሬ የምንሞቃት ይቺ ትንሽ ጮራ ከዚህ የበለጠ ነገ እንድታበራ በጋራ ቤታችን በኢትዮጵያ ጣራ ዘር ቋንቋ ሳይለየን በአንድነት በጋራ ተስማምተን እንኑር፣ ተባብረን እንስራ የሚል መልእክት ይዤ ነው የመጣው።
በጣም ደስ ይላል። በጣም እናመሰግናለን ፕሮፌሰር አዱኛ ወርቁ፣ ጋሻ እያልነህ ሙላት፣ ጸሐፌ ተውኔት፣ ባለቅኔ፣ ከዓመታት በኋላ ወደ አዲስ አበባ ዩኒቨርሲቲ ወደ ማስተማሩ ስለተመለስክ በጣም ደስ ብሎናል። ተማሪዎችህም ያንተን እውቀት ለማግኘት በእውነቱ በጉጉት እንደሚጠብቁና እያገኙም እንደሆነ እናምናለን። በመምህርነትህም በድርሰት ስራህም በእድሜህ መግፋት ደግሞ በሽምግልናውም ለሀገራችን መልካም መልካም ነገሮች እንድታበረክት እንመኛለን። ጥሪያችንን አክብራችሁ ስለመጣችሁ ሁለታችሁንም በጣም በጣም እናመሰግናለን። በሌላ ጊዜ ደግሞ እንገናኛለን።